ሰላም ጤና ይስጥልን ክቡራን የመረጃ ቤተሰቦች፣ ዕለታዊ መረጃዎችን ይዘን ቀርበናል። አብራችሁን ቆዩ። በቅድሚያ አጫጭር መረጃዎች። ከወልቃይት የተሰማ አስደንጋጭ መረጃ። በወልቃይት በኩል በዛሬው ዕለት 18 ተሳቢ 20 ኦራል ከባድ መሳሪያ የጫኑ ቀይ ቦኔት ለባሾች ጀነራል ዱንኩሉ በሚባል የሚታወቀው ጀነራል መሪነት ወደ ተከዜ ጫፍ ተንቀሳቅሰው ስፍራ ይዘዋል። በዛም ስፍራ ያሉ ነዋሪዎችም ከፍተኛ ውጥረት ውስጥ እንደሆኑም ገልጸዋል። ይህም የሆነበት ምክንያት እንደሚታወቀው ጀነራል ታደሰ ወረደ የትግራይ ግዛቶችን በአስቸኳይ ለማስመለስ ጥረት እያደረግን ነው ማለቱ የሚታወስ ነው። ወደ ሌላኛው መረጃ ስናቀና የኢትዮጵያ መንግስትን ያሳሰበው የኤርትራ ውሳኔ። ኤርትራ ከኢትዮጵያና ከጅቡቲ ጋር የሚያዋስናትን ድንበር ዘጋች። ኤርትራ ከኢትዮጵያና ከጅቡቲ ጋር የሚያገናኟትን አካባቢዎች ዘግታለች ሲል የብሪታንያ መንግስት ማሳወቁን ዳጉ ጆርናል ዘግቧል። በኤርትራ የሚገኙ የታላቋ ብሪታንያ አካል የሆኑ አገራትም ዜጎች አገሪቱን ለቀው እንዲወጡም አሳስቧል። ኤርትራ ድንበሯን የዘጋችበትን ምክንያት ያላሳወቀው ብሪታንያ መንግስት ከሱዳን ጋር የሚያዋስናትን ድንበር ክፍት መሆኑንና ወታደራዊ እንቅስቃሴ እንደሚደረግበት እንደሆነ ገልጿል። ሆማጀር የተሰኘው ኢትዮጵያን ከኤርትራ ጋር የሚያዋስነው ቦታ ከተዘጉት አካባቢዎች አንዱ ሲሆን በሰሜኑ ጦርነት ወቅትም ሆነ ከጦርነቱም በኋላ ክፍት እንደነበረ ይታወቃል። የብሪታንያ መንግስት እንዳሳወቀው ከሆነ ግን ኤርትራ በዚሁ በኩል ከኢትዮጵያ ጋር የሚያዋስናትን ድንበር ጨምሮ በባድመና በአዲ ሐውክላ የተሰኘ አዋሳኝ ቦታዎችንም ዘግታለች ብሏል። የብሪታንያ መንግስት ዜጎቹ ከኤርትራ ድንበር 25 ኪሎ ሜትር ርቀት ባላቸው ማንኛውም አካባቢዎች እንዳይንቀሳቀሱ መክሯል። በኤርትራ የሚገኙ ዜጎችም ከሀገሪቱ በአፋጣኝ ለቀው እንዲወጡ፣ ወደ ሀገሪቱም ለመጓዝ ያሰቡም ጉዟቸውን እንዳያደርጉ መምከሩን ዳጉ ጆርናል በመግለጫው ተመላክቷል። የብሪታንያ መንግስት ክልከላውን ለማድረጉ ያስቀመጠው ምክንያት ባይኖርም በኤርትራ ግን የሽብር ጥቃት ሊፈጸም ይችላል የሚል ስጋት እንደሌለው ባወጣው መግለጫ ተናግሯል። ወደ ሌላኛው መረጃ ስንሄድ ኢትዮጵያ አልሸባብ ሊፈጽም የነበረውን ጥቃት ሙከራ ማክሸፏን ገለጸች። ቡድኑ በድንበር ከተማዋ ዶሎ በሚገኝ የኢትዮጵያ ወታደሮች ካምፕ ፈንጂ በተጠመደባቸው ሁለት ተሽከርካሪዎች ላይ የአጥፍቶ ማጥፋት ጥቃት ለማድረስ ሞክሯል። የመጀመሪያው ተሽከርካሪ በወታደሮች ካምፕ መግቢያ ላይ ፈንድቶ አራት ወታደሮች ማቁሰሉንና የንብረት ውድመትንም ማስከተሉን አናዶሉ የተሰኘው የሶማሊያ መንግስት ዜና ወኪል ሶናን ጠቅሶ ዘግቧል። ሁለተኛው ተሽከርካሪ ደግሞ ወደ ወታደራዊ ካምፕ ሳይደርስ በኢትዮጵያ ወታደሮች ጥቃት ሙከራ መክሸፉን ነው ዘገባው የጠቀሰው። ወደ ሌላኛው መረጃ ስናቀና የኦሮሚያ ክልል በሸገር ከተማ ካሉት 800 እምነት ተቋማት መካከል 656ቱ ከፕላን ውጭ የተሰሩ ናቸው ሲል የኦሮሚያ ፕሬዝዳንት ሽመልስ አብዲሳ ገለጸ። የክልሉ መንግስትም እንደገለጸው በራስ ማፍረስ እንደሚቆምና የእምነት ተቋማቱ በራሳቸው እንዲያፈርሱ እንደሚደረግም አስታውቋል። በተያያዘም የኢትዮጵያ እስልምና ጉዳዮች ጠቅላላ ምክር ቤት ከሰሞነኛው የሸገር ከተማ መስጂድ ፈረሳ ጋር በተያያዘ ከኦሮሚያ ርዕሰ መስተዳድር ጋር ለ8 ሰዓታት የፈጀ ምክክር አድርገዋል። የኢትዮጵያ እስልምና ጉዳዮች ምክር ቤትም አማኞችን የገደሉና ያቆሰሉ አካላትም ለሕግ እንዲቀርቡ ጠይቋል። አክሎም ያለምንም ልዩነት የታሰሩ ሙስሊሞች በጠቅላላ እንደሚፈቱ እንጠብቃለን ሲል የኢትዮጵያ እስልምና ጉዳዮች ጠቅላላ ምክር ቤትም ገልጿል። ካለፉት 2 ሳምንታት ጀምሮ እስከ ትላንት ድረስ የታሰሩትን ሙስሊሞችን መፈታትን አስመልክቶ ዛሬ ከቀኑ 9 ሰዓት ጀምሮ ከፌዴራልና ከአዲስ አበባ ፖሊስ አመራሮች ጋር ውይይት እንደሚደረግ ዛሬ በተሰጠው መግለጫ ተናግሯል። በዚህም ውይይት ላይ ያለምንም ልዩነት የታሰሩ ሙስሊሞች በጠቅላላ እንደሚፈቱ ጠቅላይ ምክር ቤቱ ገልጿል። በሌላ በኩል ባለፉት 2 ሳምንታት በአንዋርና በኑር መስጂድ በሸገር ከተማ የፈረሱትን መስጂዶችን በመቆም ላይ ያሉ የተገደሉ ሙስሊሞችን ቤተሰቦቻቸውን አላህ መጽናናቱን እንዲሰጣቸው፣ ለሟቾች ደግሞ አላህ የሸሂድነት ወይም የሰማዕትነትን ደረጃ እንዲለግሳቸው ምክር ቤቱ ተማጽኗል። በመጨረሻም በሸገር ከተማ በፈረሱት መስጊዶች ምትክ የሚሰሩት መስጂዶች መካከል አንዱ የሸሃዶች መስጂድ ተብሎ እነርሱን ለማስታወስ እንደሚሰየም ተገልጿል። በመስጂዱ ቅጥር ግቢ ውስጥም የሟቾች ስም ዝርዝር በጉልህ በሚታይ መልኩ እንደሚጻፍ ተመላክቷል። እሺ አድማጮቻችን፣ ወደ መጨረሻው መረጃ ስናልፍ የጸጥታ ኃይሎች እያሰሩን ገንዘብ እየወሰደቡንና እያሰቃዩን ነው ሲሉ የሸገር ከተማ ነዋሪዎች ገለጹ። የቀድሞ ፊንፊኔ ዙሪያ የኦሮሚያ ልዩ ዞን የነበረው አሁን የሸገር ከተማ አስተዳደር ተብሎ በዘንድሮ ዓመት ምስረታ ያደረገ ከተማ ነው። ከተማዋ ከተመሰረተችበት ዓላማው አንዱ ህብረተሰቡን በልማት ተጠቃሚ ማድረግ አንዱ ነው። ከተማዋ በስሩ የተለያዩ ክፍለ ከተማና ወረዳዎች ተዋቅራ ተመስርታለች። ነገር ግን ዘረፋ፣ ማስፈራራትና በዘፈቀደ ማሰር የተለመደ እየሆነ መምጣቱን ነዋሪዎች ለቢቢሲ አፋን ኦሮሞ ተናግረዋል። እነዚህ ድርጊቶች በዋናነት የሚፈጸሙት በጸጥታ ኃይሎች ማለትም በፖሊስ፣ በሚኒሻ፣ የወንጀል መርማሪዎችና የጸጥታ ኃይሎች መሆኑን ነዋሪዎች ለቢቢሲ መናገራቸውን ተመልክተናል። በቡራዩ ከተማ ከ15 ዓመታት በላይ የኖረው ነጋሳ ለቢቢሲ እንደተናገረው በጸጥታ ኃይሎች ሁለት ጊዜ ተይዞ እንዲፈታ ገንዘብ መክፈሉን ይናገራል። አቶ ነጋሳ ሁኔታውን ሲያስረዳ የመጀመሪያ ቀን መጠነኛ የመኪና አደጋ ደርሶብኝ ወደ ሆስፒታል እየሄድኩ ሳለ ነው በሚኒሻ የተያዝኩት። ከዛ ፖሊሶች በፓትሮል ይዘውኝ ሄዱ። ምንም ሳልጠየቅ ታስሬ ቆየው ይላል። ከዛ 20 ሺህ ብር ከፍዬ ወጣው። ከወጣው በኋላም 10 ሺህ ብር ከፈልኩ። በአጠቃላይ 30 ሺህ ብር መክፈሉን ነጋሳ ለቢቢሲ ገልጿል። ከወጣም በኋላ የታሰረበትን ምክንያት ሲጠይቃቸው ከተማ ቁጭ ብለህ ለሸኔ ሎጂስቲክ ታመቻቻለህ የሚል ምላሽ ነው የሰጡኝ ይላል። ሌላኛው ደግሞ አቶ ገምታ የተባለ አስተያየት ሰጪ ለቢቢሲ ሲናገር የጸጥታ ኃይሎች ሰላማዊ ዜጎችን ማሰርና ገንዘብ መቀበል የተለመደ ተግባር አድርገውታል። ወንጀል የፈጸመ አካል ከተያዘና ከተጠየቀ እኛም አንቃወምም፣ ነገር ግን ከዚያ ውጪ ይህ እየሆነ ነው ሲል የደረሰበትን እንዲያወያይቶናል። ገምታ የመንግስት ሰራተኛ ሲሆን ከስራ ወጥቼ ወደ ቤት እየሄድኩ እያለ በመንግስት የጸጥታ ኃይሎች ታፍኜ ታሰርኩ ይላል። በእስር ቤት ቆይቶም ወንጀል መርማሪዎችና ፖሊሶች ሰዎች ከእስር ቤት ለማውጣት ገንዘብ እንደሚከፍሉ የሚነግሩበት ኮድ ወይም ምልክት አላቸው ብሏል። አክሎም ብዙ ሰዎች ለመልቀቅ ገንዘብ ከፍሏልም ይላል። ሌላኛውና መጨረሻው አስተያየት ሰጪ ነቢራ ይባላል። በሸገር ከተማ የግል ስራ ያለው ሲሆን ከታሰረ በኋላም 100,000 ብር እንዲከፍል ቢነገረውም ለመክፈል ፈቃደኛ ባለመሆኑ ለ4 ወራት ታስሯል። አክሎም መንግስት ለፖሊስ የሚከፍለው ህዝብ ለመጠበቅ ነው እንጂ ህዝቡ ለማዘረፍ አይደለም ያለው ነቢራ የጸጥታ ኃይሎች ዘረፋውን የዕለት ቋሚ ስራቸው እየሆነ ነውም ብሏል። ምርመራ ክፍል አስገብተው ገንዘብ ነው የሚጠይቁትም፣ እምቢ ካልክ ሸኔ ነህ ወይም መሳሪያ ትነግዳለህ እያሉ የማታውቀውን ነገር ይቀባጥሩልሃልም ብሏል። ሁሉም ታሳሪዎች ለቢቢሲ እንደተናገሩት ፍርድ ቤት ቀርበው እንደማያውቁ፣ ግማሹ ከፍሎ እንደወጣ፣ ግማሹ አልከፍልም ያለው ለወራት ታስሮ እንደተለቀቁ ነው የሚናገሩት። ቢቢሲ የሸገር ከተማ አስተዳደር ጸጥታ ኃላፊ የሆኑትን ኮማንደር ሌንጄሶ ጆቴን ከነዋሪው በጸጥታ ኃይሎች ላይ ስለቀረበው ክስ ተጠይቋል። ተጠይቀውም እንዲህ ብለዋል። የሸገር ከተማ 12 ክፍለ ከተማና 36 ወረዶቹ ያሏት ሲሆን እስካሁን ድረስ እንዲህ አይነትም ቅሬታ አላገኘንም ብለዋል። እሺ አድማጮቻችን፣ ለዛሬ ለእናንተ ይመጥናል ብለን ያዘጋጀናቸው መረጃዎች ይህን ይመስሉ ነበር። አዳዲስና ወቅታዊ መረጃዎችን ለማግኘት ይህንን የ YouTube channel subscribe በማድረግ አስተያየት ካሎት comment በማድረግ ይቀላቀሉን። መልካም ጊዜ።